ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ። ውድ ወንድሞች እህቶች፣ ስራና የበዓል ቀናት በተመለከተ መልእክት ለማስተላለፍ ነው። አዎ፣ ስራና በዓል ቀናት ለምንድን ነው የሚጋጩ የሚመስለን? መጋጨት የሌለባቸው ሀሳቦች ናቸው። ስራችን እየሰራን በዓላችን ማክበር እንችላለን። ሱብሓነላህ፣ እንዴት የኢኮኖሚ እድገታችንን እየቀጨጭን ነው፣ እያቀጨጭን ነው፣ እያደከም ነው፣ እንደገና ኢኮኖሚው ወደቀ ብለን የምንለው? እንዴት ነው ስራን እያቆምን ስራ አጣን ብለን የምንለው? እንዴት ነው ኑሮአችንን እያወደድ ነው ኑሮ ተወደደ የምንለው? ኑሮን የምናስወድደው እኛው ነን። የስራ እድልን የምናበላሸው እኛው ነን። ኢኮኖሚያችንን እያዳከምን ያለ ነው እኛው ነን። ይህን ደግሞ ከምንተገብርበት ነገር ውስጥ ዋናውና ግንባር ቀደሙ በበዓል ቀናት የመንግስት መስሪያ ቤቶች መዘጋታቸው ሳያንስ በበዓል ቀናት የግል ተቋሞች ቤቶች፣ ሱቆች መዘጋታቸው ጉድ የሚያስብል ነው። ምንኛ ነው እንዴ? የመንግስት ተቋማት ብዙ አይነት፣ ያው ብዙ የራሱ የሆነ ጣጣ ውረድ ስላለው ህግም መመሪያ ምንም ስለሚያስፈልገው ጊዜ ሊፈጅ ይችላል። ግን የግል ተቋሞች፣ የግል ሱቆች፣ ሸቀጣ ሸቀጥ ሱቅ፣ የሰፈር ሱቅ፣ ትላልቅ የባንክ ቤቶች ለምንድን ነው የሚዘጉት? ለምን እንዴ? እንዴት ይሆናል? እስኪ አስቡት። በበዓል ቀናት ሆስፒታሎች ቢዘጉ፣ በበዓል ቀናት ክሊኒኮች ቢዘጉ፣ በበዓል ቀናት መድኃኒት ቤቶች ቢዘጉ ምን እንደሚገጥም ታውቃላችሁ አይደለም? ክፍት ነን የሚሆኑት እነዚህ ተቋማቶች ሰራተኛ ቀንሰው እንኳን ቢሆን ስራቸውን ይሰራሉ። ልክ እንደዚሁ ነው። የንግድ ተቋማት ለምንድን ነው የሚዘጉት? ባንክ ቤት ለምንድን ነው የሚዘጋው? ይህ ማለት እኮ ኑሮን ማቆም ይቻላል። እስኪ አስቡት። ኑሯችን ማቆም እንችላለን? እስትንፋስ ማቆም ይቻላል? የኑሮን ሂደቷን ማቆም ይቻላል? ያ እንደማይቻል ሁላ የንግዱ ተቋም ለምንድን ነው የሚቆመው? የንግድ የስራ እንቅስቃሴ ለምንድን ነው የሚቆመው? ያ ማለት እኮ ሱቆች በተዘጉ ቁጥር፣ የንግድ ተቋሞች በተዘጉ ቁጥር፣ የኢኮኖሚውን የሚያሳልጡ ሂደቶች በተዘጉ ቁጥር ምን እያደረግን ነው? ወደ ኋላ እየተጓዝን ነው። ኢኮኖሚያችን ወደ ኋላ እየተጓዘ ነው። ህይወታችን ወደ ኋላ እየተጓዘ ነው። ወደፊት እየተራመድን አይደለም። ወደፊት እየተጓዝን አይደለም። እኛ ደግሞ ህይወታችን ነው እየተጓዘ ነው። እድሜያችን እየጨመረ እየሄደ ነው። ያ ማለት ያለ ምንም እድገት በባዶ ወደፊት እየተራመድን ነው ማለት ነው። ስለዚህ እባካችሁ በተለይ ውድ ወንድሞች እህቶቼ፣ ሙስሊም የሆናችሁ በበዓል ቀናትን ሽፋን አድርጎ የስራን ማቆም፣ በበዓል ቀናት በዓል ነው በሚል ሱቅ መዝጋት፣ በዓል ነው በሚል እርሻ ማቆም፣ በዓል ነው በሚል የትኛውንም የገቢ ምንጭ የምታገኙበትን ተቋም መዝጋት ከእስላም ውጭ ነው። እስላም ይህን አያስተምርም። ሁሌ መነገድ አለብህ፣ ሁሌ መስራት አለብህ፣ ሁሌ የገቢ ምንጭን ህያው ነው ማድረግ ያለብህ። ከምታገኘው ገቢ ከምታገኘው ትርፍ ነው አገር መገንባት አለብህ። ቤተሰብን ማሳደግ አለብህ። ዘመድ አዝማድን፣ ወገንህን፣ አካል ጉዳተኞችን፣ ሐጅ የምትሄደው፣ ዘካ የምትሰጠው፣ اتقوا النار ولو بشق تمرة፣ የተምር ግማሽ እንኳን ቢሆን ሰደቃ በመስጠት ራሳችሁን ከጀሃነም ጠብቁ የተባለው የተምር ግማሽ ምን ማለት ነው? ትንሽም ብትሆን ማለት ነው። ሱቁን ዘግተው ስራን አቁመው ስንት የተምር ግማሾች ነው ያባከንከው? ስንት የተምር ግማሾችን ነው የከሰርከው? ሰደቃ ብትሰጣቸው ከጀሃነም ነፃ የምትሆንበትን እድል እያጣህ ነው። ስለዚህ እባካችሁ ውድ ወንድሞች እህቶች፣ እንደ መላው የኢትዮጵያ ማህበር ህዝብ በሙሉ አደራ ምለው፣ እንደ መንግስትም አደራ ምለው፣ ሁሌም እንስራ፣ ሁሌም እንነግድ እንጂ እኛ ከደከመን እኛ ሰዎች ይረፉ እንጂ ተቋሞች ማረፍ የለባቸውም። ሰው እየተቀያየረ መነገድ አለበት እላቸዋለሁ። አንድ ይሄ ነው መልእክቴ ነው። ሁለተኛ ደግሞ የንግድ ተቋሞች ክፍት ሲሆኑ፣ የህዝብ መገልገያ መስሪያ ቤቶች መሆኑ የትኛውም በተለይ ባንክ ቤቶችም ክፍት መሆን አለባቸው ሲባል ለተቋሞቹ የገቢ ምንጭ ሲባል ብቻ አይደለም፣ የህዝብ መገልገያ ናቸው። እንዴ ሰው ጨው ፍለጋ ሱቅ ሄዶ ዝግ ከሆነበት፣ ሰው የሆነች ነገር መድኃኒት ፍለጋ ሄዶ ዝግ ቢሆንበት፣ መሰረታዊ ጉዳዮች ኖሮብን ዝግ ቢሆኑብን ምንድን ነው የሚገጥመን? እስኪ አስቡት። እንዴ በጣም ከባድ እኮ ነው። ምናልባት የደላው ባለ ሀብት የሆነ አይደለም የአንድ ቀን የሁለት ቀን የወር አስቤዛ በአንዴ ታገባለህ። በየቀኑ አስቤዛውን በየቀኑ የሚገዛ ሰው፣ በየቀኑ ሽንኩርት የሚገዛ፣ በየቀኑ ጨው የሚገዛ፣ በየቀኑ ክብሪት በመግዛት ባገኛት ነገር በየቀኑ ሱቅ እየሄደ እየገዛ የሚኖር ሰው እንዴት ይሆን?
በዓል ተብሎ ተዘግቶበት፣ ሱብሓነላህ። ስለዚህ ነጋዴዎች ለራሳችሁ ብቻ አታስቡ። የእናንተ ንብረት በእናንተ አቅርቦት የሚረካ፣ ህይወትን በዚህ የሚመራ አካል አለ። እናንተ ይህን አገልግሎት ስታቆሙ ለችግር ለመከራ የሚዳረግም አካል እንዳለ ልታስቡ ይገባል እላለሁ። ፈጀዛኩሙላሁ ኸይረን። ሁሌም የምንነግድ፣ ሁሌም የምንሰራ፣ ሁሌም በየትኛውም የስራ ዘርፍ፣ ሐላል በሆነ የስራ ዘርፍ ተሰማርተን ራሳችንም ማህበረሰባችንንም አገራችንም የምናሳድግ አላህ አድርገን፣ በሰራነው ስራ ውጤት ደግሞ ከአላህ ምጽዋት በመስጠት፣ ሰደቃ በመስጠት፣ የተቸገሩ ሰዎችን በመርዳት ጀነት ከአላህ የምንሸምት አላህ አድርገን። ወሰላሙ አለይኩም ወረሕመቱላህ።